ብስሚላህ ራህማን ራሂም። ችግር ጥናት በማድረግ የመፍትሄ ምክረ ሀሳብ ለማቅረብ የተመረጠው ኮሚቴ የመጀመሪያ መግለጫ ለማድረግ ነው። እንግዲህ በአጠቃላይ በኮሚቴው ከተዋቀረበት ዕለት ጀምሮ ያደረጋቸውን እንቅስቃሴና በቀጣይ የሚሰራቸውን ነገሮች ይፋዊ ስራ መጀመሩን ለማሳወቅ ነው ይህንን መድረክ ዛሬ የምንጠቀምበት። ስለዚህ እንደ ቅድሚያ ፕሮግራሙን የዚህ የኮሚቴው ሰብሳቢ ወይም ደግሞ የሃይማኖት አባት የሆኑት ሙፍቲ ሀጂ ዑመር ጥቅል መልእክት ያቀርቡልናል። በመቀጠል ደግሞ የኮሚቴው የህዝብ ግንኙነት የሆነው ኡስታዝ ካሚል ሸምሱ አጠቃላይ የዛሬውን መግለጫ ያነብልናል። ከዛ በኋላ ወደ እናንተ እንመጣለን ማለት ነው።
بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ የዛሬ ይሄን ሙላ እናንተን የሚያሳተፈ የሙስሊሙን አንድነት በተመለከተ፣ የሙስሊሙን ደግሞ ድርጅት አቋም በተመለከተ ለማስተካከል አንዳንድ ችግሮች በቅርብ ጊዜያት ስለተከሰቱ፣ በመሰረቱ የኢትዮጵያ ሙስሊም ነቢያችን አለይሂ ሰላቱ ወሰላም ተተላኩ ጀምሮ 1400 ዓመት በላይ ድረስ ከሰሜን እስከ ደቡብ ድረስ ሙስሊሙ አንድ ነው። አመለካከቱ አንድ ነው። አነጋገሩ አንድ ነው። ተግባራቱ አንድ ነው። የሙስሊም መካከል ልዩነት አይታወቅም እኛ ወቅት ድረስ። አሁን ተቅርብ ጊዜያት ወዲህ አንዳንድ የአመለካከት ልዩነቶች ስለተከሰቱ እነዛን ልዩነቶች ለማስታረቅ፣ ለማቃረብ፣ ወደ አንድነት ለማምጣት ሙስሊሙ እንዲመካከር፣ እንዲቀራረብ፣ እንዲተባበር፣ ወንድማማችነቱን እንዲያጠነክር፣ ለሀገር አሳቢ እንዲሆን፣ ሰላሙን እንዲጠብቅ፣ ልማቱን እንዲያካሄድ፣ በመንግስት ጎን እንዲቆም ለማለት ዘጠኝ ኮሚቴዎች ተቋቁመናል። በጠቅላይ ሚኒስትሩ ረዳትነት ዛሬ በተከፈተልን መልካም የአንድነትና የሰላም የወንድማማችነት በር በተከፈተው ምክንያት ይሄ ኮሚቴ ሊቋቋም ችሏል። የዚህ ኮሚቴ ዋና ተግባሩ የሙስሊሙን አንድነት ማጠንከር፣ ማበረታታት፣ እንድንቃረብ ማድረግ፣ እንድንመካከር ማድረግ ነው። ሌላው የሙስሊሙ ደግሞ ድርጅት አለ። ያ ድርጅት ደግሞ ህዝባዊ ድርጅት ሆኖ ሁሉም ዘንዳ ተቀባይነት ያለው፣ ሁሉም የሚረዳው፣ ሁሉም በጎኑ የሚቆምለት ለማድረግ ለሁለት ዓላማ የተቋቋመ ኮሚቴ ነው። በዛ ምክንያት ነው ዛሬ እንግዲህ እናንተንም ጠርተን መግለጫ ለመስጠትና ወደ ሙስሊሙ ማስተላለፍ ያስፈለገን። እዚህ ላይ አደራ ማስተላለፍ ባጭሩ የምፈልገው ይሄ ኮሚቴ ተሁሉም የተቀየጠ የተውጣጣ ስለሆነ ተመጅሊሱም ተመፍትሄ አፈላላጊም ወንድሞቻችን ተግሎችም ዘጠኝ ሰው የተቋቋመ ስለሆነ በመጅሊሱም አካባቢ ያለው እስተታይ ድረስ እንዲሁ በሌላም አካባቢ ያለው እስተታይ ድረስ ወጣቱም፣ ሴቱም፣ ወንዱም፣ አዛውንቱም፣ ሽማግሌው እኛን እንዲያዳምጥ፣ እኛን እንዲያግዝ፣ በእኛ ጎን እንዲቆም፣ ምክራችንን እንዲቀበል፣ ለሰላም ዘብ እንዲቆም፣ ለልማት ለአንድነት ማጠናከር እንዲያስብ ወደ እንዲዞር ነው መልእክታችንን የምናስተላልፈው። ባጭሩ ይሄን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። የኢትዮጵያ ሙስሊሞችን ችግር ጥናት በማድረግ የመፍትሄ ምክር ሀሳብ ለማቅረብ በተቋቋመ የጋራ ኮሚቴ የተሰጠ የመጀመሪያ ጋዜጣዊ መግለጫ። የተከበራችሁ የሀገራችን ሙስሊሞች፣ የተከበራችሁ የእስላም ዲን ጠባቂ ዑለሞችና ዳዒዎች፣ የተከበራችሁ የሀገር ሽማግሌዎችና አባቶች፣ የተከበራችሁ ወጣቶች፣ የተከበራችሁ የፌዴራልና የክልል እስልምና ጉዳዮች ምክር ቤቶች አመራር አባላት፣ ክቡራትና ክቡራን፣ ያለንበት ወቅት የራሳችንን ተቋማዊ ህልውና በራሳችን ለመወሰን በጋራ የምንንቀሳቀስበት የታሪክ ሂደት እንደሆነ ብዙዎች ያምናሉ ብለን እናስባለን። ለዛሬው ማንነታችንና ዛሬ ላይ የእስላም ሃይማኖትን ትምህርትና አቅጣጫ እንድንከተል እጅግ አስቸጋሪ የትግል መስመር ውስጥ አልፈው ሃይማኖቱን ላለፉት 1438 ዓመታት በሀገራችን ምድር እንዲቆይ ላደረጉ ዑለሞችና ሰፊው ሙስሊም ማህበረሰብ አላህ ጀነትን እንዲለግስልን እንማጸናለን። ያለ እነርሱ ሁለገብ ትግል ዲነል እስላም ወደዚህ ትውልድ ሊተላለፍ የሚችልበት መንገድ አልነበረውም። በሀገራችን ሁለገብ የለውጥ አየር እንዲመጣና የሙስሊሞች ጉዳይም ብሔራዊ ትኩረት እንዲሰጠው መስዋዕትነት ለከፈሉ ወገኖች ሁሉ ምስጋናችን የላቀ ነው። ክቡራትና ክቡራን፣ እነሆ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለበርካታ ዓመታት በሁሉም የሀገራችን ሙስሊሞች ሲነሱ የቆዩ የአስተዳደር፣ የልማትና የፍትህ ጥያቄዎች ተጨባጭና ተቋማዊ ምላሽ ያገኙ ዘንድ የማህበረሰቡ ልህቃን እርስ በርሳቸውና ከህዝባቸው ጋር ተመካክረው ይበጃል የሚሉትን አቅጣጫና አደረጃጀት እንዲያቀርቡ መንገዱን ካሳዩ 15 ቀናት ተቆጥረዋል። ለአዲሱ መሪና መንግስታችን ምስጋናችን የላቀ ነው። በእርሳቸው ሸምጋይነት የተቋቋመው የኢትዮጵያ ሙስሊሞች ችግር ጥናት በማድረግ የመፍትሄ ምክር ሀሳብ ለማቅረብ የተቋቋመው የጋራ ኮሚቴ የህዝበ ሙስሊሙን መሪ ተቋም የአደረጃጀትና የሚና ውስንነትን በመመርመር በቅርጽም በይዘትም ሙስሊሙን ማህበረሰብ በተገቢ መንገድ ሊያቀናጅ ሊመራ የሚችልና የሁሉም ሙስሊሞች የጋራ ቤት የሆነ ተቋም እውን እንዲሆን የሚያስችል ምክር ሀሳብ የማቅረብ ታሪካዊ ኃላፊነት ተጥሎበታል። ኮሚቴው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሶስት አባላት፣ ከኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ሶስት አባላት እንዲሁም የገለልተኛ ሚና ሊኖራቸው ከሚችሉ ሶስት አባላትን ያቀፈ መሆኑ ይታወሳል። በዚሁ መሰረት ተሰያሚ የኮሚቴው አባላት ለዚህ እጅግ አስፈላጊ ሚና ራሳቸውን ሲያዘጋጁ፣ ሲያደራጁና መሟላት የሚገባቸውን ቅድመ ዝግጅቶችን ሲያከናውኑ ቆይተዋል። ከሁሉም በላይ ኮሚቴው እርስ በርስ የሚናበብ፣ ከግልና ከቡድን ፍላጎት ለህዝባዊና እስላማዊ ፍላጎቶች ቅድሚያ የሚሰጥ፣ ከጊዜያዊ መፍትሄዎች ይልቅ ለቋሚና ትውልድ ተሻጋሪ መፍትሄዎች የሚተጋ መሆን ያለበት በመሆኑ እነሆ ላለፉት 15 ቀናት ለዚህ አንኳር ገጽታና ሚና ግብዓት የሚሆኑ የሥነ ስርዓት ጉዳዮችን እያሟላና እየተዘጋጀ ቆይተዋል። ኮሚቴው የውስጥ አደረጃጀቱን መወሰን ስለነበረበትም በጠቅላይ ሚኒስትሩ ፊት በሰብሳቢነት ከተመረጡት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በተጨማሪ አንደኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑትን ሐጂ ሙሐመድ አሚን ጀማልን ተቀዳሚ ምክትል ሰብሳቢ በማድረግ፣ ሁለተኛ፣ ኡስታዝ አቡበከር አሕመድን ምክትል ሰብሳቢ በማድረግ፣ ሶስተኛ፣ ዶክተር እድሪስ መሐመድን ዋና ጸሐፊ በማድረግ፣ አራተኛ፣ ኡስታዝ ካሚል ሸምሱን የኮሚቴው ቃል አቀባይና የህዝብ ግንኙነት ኃላፊ ሆኖ እንዲያገለግሉ በማድረግ በሙሉ ድምፅ መርጠዋል። ኮሚቴው ፍኖተ ካርታውንና የድርጊት መርሃ ግብሩን መሰረት ያደረገ ሙያዊ ስራዎችን የጀመረ መሆኑን እያበሰርን የተጣለበትን ከፍተኛ ኃላፊነት ከግብ ለማድረስ የተለያዩ ሙያዊ እገዛዎችን ከሀገር ውስጥም ሆነ ከውጭ ከሚገኙ ወገኖቻችን የሚሻ በመሆኑ በጊዜያዊነት ከተከራየነው ቢሮ ድረስ በመምጣት ሀሳብን ማቅረብና መወያየት ወይም በኮሚቴው የፌስቡክ የውስጥ መስመር መላክ የምትችሉ መሆኑን ከአደራ ጭምር እናሳስባለን። ኮሚቴው በሁሉም ክልል የምክክር ጉባኤዎችን ከዑለሞችና ከህዝበ ሙስሊሙ ጋር የሚያደርግ በመሆኑ ትኩረትና ውክልና ተነፍጎኛል የሚል ወገን እንደማይኖር እናረጋግጣለን። የተጀመረውን የተረጋጋ የለውጥና የማስተካከል ሂደት የሚያውክ ትችትና የኃላፊነት እሰጣ ገባ እንዲቆምና ሁሉም ወገን በያለበት የወንድማማችነት መንፈስ እንዲያሳይ በማክበር እንጠይቃለን። በአሻሚ ሃይማኖታዊ ጉዳዮች ላይ ያሉ የግንዛቤና የትርጓሜ ልዩነቶች በዑለሞችና በዘርፉ ባለሙያዎች በጋራ እንዲታዩ በማድረግ የሚደረግ በመሆኑ ለዛሬ የሁከት መነሻ እንዳይሆኑ አስፈላጊ ጥንቃቄ እንዲደረግ እናሳስባለን። በመጨረሻም መጪው ጊዜ መርህን መሰረት ያደረገ ህብረት ብሎም አንድነት የሚስተዋልበት፣ በቡድን የመከፋፈል ጥግ የሚያከትምበት፣ ሁላችንም በአንድ መድረክ ሀሳባችንን የምናካፈልበት፣ የትርጓሜና የአረዳድ ልዩነቶች መሰረታዊ የእስላምን ምንጮች መሰረት ያደረጉ እስከሆነ ድረስ ራህመትና እዝነት እንጂ የግጭትና የሁከት መንስኤ የማይሆኑበት፣ በመንፈስም በቁስም ተደራጅተን የምንታይበት፣ እንዲሁም ለሀገር አንድነትና ሰላም ይበልጥ የምንተጋበት እንደሚሆን ተስፋችን የላቀ መሆኑን ልንገልጽ እንወዳለን። ስለዚህ ለዚህ የተቀደሰ ግብም ሁሉም ወገን ከጎናችን እንዲሰለፍ ጥሪያችንን እናቀርባለን። አላህ ኢትዮጵያንና ህዝባችንን ይጠብቅ። አላህ ለስኬት ያብቃን። በዚሁ አጋጣሚ ለህዝባችን በያለበት ልናስተላልፋቸው የምንፈልጋቸው ነጥቦች፣ አንደኛ ባለንበት ሂደት ውስጥ ሁሉንም ወገን ባማከለ መልኩ ስራ ለመስራት እንቅስቃሴ ተጀምረዋል። በዚህን ጊዜ አንድነት እንጂ መከፋፈልን፣ ሰላምን እንጂ ግጭትን የሚፈጥሩ ከማንኛቸውም ነገሮች ህዝባችን መራቅ መቻል አለበት። የመስጂድ መቀማማት ሂደቶች፣ መስጂዶችን የግጭት ቦታ የማድረግ ሙከራዎች፣ እንዲሁም በተለያዩ ከዚህም ከዛም ወገን ብለን ሳንል ከማንኛውም አካል ለግጭት መነሻ ከሚሆኑ ማናቸውም ነገሮች መቆጠብ እንዳለበት ህዝባችንን ከወዲሁ አደራ እንላለንም እናሳስባለን። ምናልባት ከዚህ በኋላ የቀረው ነገር ካለ አባቶች እንዲጨምሩበት እድሉን እንሰጣለሁኝ።
በተገኘው አጋጣሚ ሁሉ ሲገልጹት እንደቆዩት ሁሉ የኢትዮጵያ እስልምና ጉዳዮች ምክር ቤትን እየተካን አይደለም፣ በእነሱ ተተክተንም ልንሰራ አይደለም። እኛ ጥናት ነው እያቀረብን ያለነው። ያ ጥናት ቀርቦ ወደፊት ተቋሙ ምን አይነት መልክ ሊኖረው ይገባል፣ እንዴት ቢሆን ለህዝበ ሙስሊሙ ጠንካራ ተቋም፣ ሁሉም ሰው የራሴ ተቋም የሚለው የሚሆንበትን ጥናት ነው እያቀረብን ነው ያለነው ብለዋል። በየቦታው እየተፈጠረ ያለው ነገር አሁን መጅሊስ ፈርሰዋል፣ አዲስ ኮሚቴ ተተክተዋል የሚል ብዥታም ፈጥሮ ስለነበር ይሄ ትክክል እንዳልሆነና የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት መዋቅሮችን በያሉበት ተረጋግተው ስራቸውን እንዲቀጥሉ መልእክት ለማስተላለፍ ነው። በሁለተኛ ደረጃ በተመሳሳይ መልኩ የዚህ ወገን አይደለህም በማለት ኢማሞችን ከመስጊድ የማስወጣት፣ ኢማሞችን የማባረር፣ የዛ ወገን የዚህ ወገን እየተባለ አንዳንድ አካባቢዎች ላይ የሚታዩ ነገሮች ስላሉ እሱ ነገር መቆም አለበት። ኮሚቴውም በዚህ ላይ ተስማምተዋል። ማንም ማንን ማስወጣት የለበትም፣ በነበረው ሁኔታ እንዲቀጥል የሚል ነው እና የተስማማንበት በዚሁ እንዲቀጥል መልእክቴን ለማስተላለፍ ፈልጌ ነው። አመሰግናለሁ።
ይድነቃቸው ሰማው ከኢትዮጵያ ቴሌቪዥን። እሺ፣ አመሰግናለሁ። ያው 15 ቀን እንቅስቃሴያችሁን ወይም ሂደታችሁን ነግራችሁናል። ግን ይህ ነገር የመጨረሻ ውጤቱ ምን ያህል ጊዜ ይወስዳል? ያው እናንተ ስለምታውቁት ለህዝቡ ምን እንበለው? እየጠበቀ ነው ያለው። በእርግጥ 15 ቀን ነው፣ ብዙ ነገሮች መካሄድ አለባቸው። ግን መቼ ነው? በቅርቡ የታወቀ ነገር አለ?
ዳርሰማ ሶሪ ከሬዲዮ ነጃሽ። እንደሚታወቀው ይህ ኮሚቴ ከፍተኛ ኃላፊነት ያለበት፣ በብዙ ውስብስብ ጉዳዮች ውስጥ ወቅቱ ውስብስብ ጉዳዮች ውስጥ ያለበት ይመስለኛል። ከዚህ አኳያ ኮሚቴው በሚቋቋምበት ወቅት የተሰጡት የስራ ድርሻዎች አሉ፣ ፍኖተ ካርታዎች። እነዚህ በምን በምን ላይ እንደሚያተኩሩ አልተገለጸም። ይሄ ቢገለጽልን አንዱ። ሁለተኛው ደግሞ ከዚህ በፊት እንደሚታወቀው መጅሊስ አለ፣ ራሱን የቻለ ተቋም ነው። እንደገና ደግሞ የመፍትሄ አፈላላጊ ኮሚቴ አለ። እነዚህ ሁለቱ የአሰራር ሂደቶች እንዴት ነው የሚጣረስ ሁኔታ እንዳይፈጠር ኮሚቴው ምን የሚያደርጋቸው ነገሮች አሉ? ለምሳሌ የመፍትሄ አፈላላጊ ኮሚቴ በሚሊዮን የሚቆጠሩ ሰዎች petition ፈርመው የመረጧቸው ሰዎች እንደሆኑ፣ እንደገና ደግሞ መጅሊሱ ደግሞ ተቋም እንደሆነ እና በእነዚህ በሁለቱ መካከል አሁን የቀረበው የመረጋጋት ሁኔታ ከነዚህ ሁኔታዎች ጋር የሚጣረስ ስለሆነ ትንሽ እንዴት ነው አግባብቶ ለመስራት የሚቻል? ከሁለቱም በኩል የሚሰጥ ነገር ካለ እሱ ቢገለጽልን ነው።
ኡስማን መሐመድ እባላለሁ ከኢትዮ ሆራይዘን ሚዲያ።
ኢትዮ ሆራይዘን።
ይህ ጥያቄ ቅድም ተነስቷል። ዳር ዳር ትንሽ የተነካካውና በግልጽ በደንብ እንድታነሱት የፈለኩት ሁለት ጎኖች እንዳሉ ይታወቃል። የኢትዮጵያ ጠቅላይ ምክር እስልምና ጠቅላይ ምክር ቤት በሀጂ መሐመድ አሚን የሚመራና የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ በኡስታዝ አቡበከር አህመድ የሚመራ ሌላ አንድ ተቋም አለና እነዚህ ፈርሰው በሌላ ባላደራ መጅሊስ ነው የተተካው ወይስ እነዚህ ባሉበት ሁኔታ ዘጠኙ ተወጣተው ሌላ መፍትሄ ለማፈላለግ የተቋቋመ ነው? አሁን በሰዎች መሀል ብዥታ ስላለ ነው። መጅሊሱ ፈርሷል፣ ኮሚቴውን ፈርሷል፣ አዲስ ኮሚቴ ተዋቅሯል ይባላል። ይሄ የባላደራ ኮሚቴ ነው ወይስ የባላደራ መጅሊስ ነው ወይስ ሌላ ሚና አለው? በግልጽ እንደው ተተንትኖ ቢነገር። ሌላው ፍኖተ ካርታ ላይ ተነስቷል እና ዝርዝሩን እንደምትነግሩ ተስፋ እናደርጋለን። በዋናነት የኢትዮጵያ ሙስሊሞች ከሚያጨቃጭቃቸው ነገሮች አንደኛው የመጅሊሱ የተቋቋመ structure ኡ ላይ ነው ትልቁ ሰው ትኩረት የሚያደርገው። ሁለተኛው ደግሞ sect ኦች ናቸው። ማለት ይሄ እዛና እዛ ጋር ሆነው የኛ ነው የኛ አይደለም የሚል ነገር በጣም በሰፊው የተናፈሰ ስለሆነ ይሄ አሁን የተቋቋመው ዘጠኝ ኮሚቴ ምን ላይ ነው ትኩረት የሚያደርገው? Structure ም ነው sect ኦችም ላይ ትኩረት ያደርጋል ወይስ እንደው እናንተ በፍኖተ ካርታ ከያዟቸው ነገሮች ውስጥ ለምን አልተወከልኩም የሚልም ማህበረሰብ ስላለ ነውና እነዚህም በደንብ ተንትናችሁ ብትነግሩን አመሰግናለሁ።
እሺ፣ ሪያና በጀባ እባላለሁ ከሀቢብ ነው። እንደሚታወቀው ከዚህ ቀደም አንድ 17 አባላት የነበሩት ኮሚቴ እንደነበር የሚታወቅ ነው እና ያ ኮሚቴ የሰራቸው በጣም በርካታ ስራዎች አሉ። ማህበረሰቡን የማንቃት ስራዎች በጣም ተሰርቶ ነበር እና ምናልባትም ለዚህ ኮሚቴ መቋቋም እንደ አንድ መነሻ ልንወስደው እንችላለን ያ ኮሚቴ። እና ያ ኮሚቴ በርካታ መስዋዕትነቶች ተከፍሎበታል። በርካታ የህዝብ የህብረተሰብ ክፍል ደግሞ ተቀባይነት ሰጥቶታል እና ይሄ ኮሚቴ ለሰራው ስራ እውቅና ከመስጠት አንጻር ደግሞ ማህበረሰቡ ደግሞ ከዚህ ጋር ተያይዞ ምናልባት እዚህም ውስጥ አባላት የሆኑ ሰዎች አሉና መስዋዕትነት በከፈሉበት ስራ ማህበረሰቡ ለጠየቃቸው ከዚህ ቀደም ለጠየቃቸው ጥያቄዎች ነበሩ፣ በርካታ ጥያቄዎች በየመስጂዱ በየቦታዎቹ እና እነዛን ነገሮች እውቅና ከመስጠት አንጻር ምን አይነት የተሰራ ስራ አለ? ያ 17 ኮሚቴ ዕጣ ፈንታው ቀጣይ ዕጣ ፈንታው ምን ይመስላል የሚለውን ነገር ቢብራራልን መልካም ነው። ምክንያቱም ቅድም ወንድም ያነሱታል በርካታ ሰዎች በ petition ሰብስበው የመረጡት አካል ስለሆነ ማለት ነው። ምክንያቱም እንደተፈለገ የሚፈርስ እንደተፈለገ የሚቋቋም ነገር ስለማይኖር ማለት ነው። ሌላኛው ደግሞ የዚህ ኮሚቴ የተዋቀረው ኮሚቴ ኃላፊነቱ ምን ጥግ ድረስ ነው የሚለውን ነገር ብናውቅ መልካም ነው። ምክንያቱም ከዚህ ቀደም ጎንደር ላይ አንድ ፕሮግራም አዘጋጅቶ ነበር፣ የሰላም ኮንፈረንስ፣ እና በርካታ ሰዎች ጥያቄ ሲያነሱ ነበረ። ኮሚቴው ፈቅዷል ወይም አልፈቀደም? አዲሱ የተዋቀረው ኮሚቴ ማለት ነው። ኮሚቴው የሰላም ኮንፈረንሶች፣ ዳዋዎች እንዲዘጋጁ ፍቃድ የመስጠት ኃላፊነትን ጭምር የሚሰጠው ወይንስ ሌሎች ነገሮች እንዳሉ ቢብራሩልን መልካም ነው። አመሰግናለሁ።
ብዙ ጥናትና ምርምርን የሚጠይቁ በርካታ ጉዳዮች በውስጡ አሉ። ስለዚህ በጊዜ ለመገደብ በጠቅላይ ሚኒስትሩ ጋርም ውይይት ባደረግንበት ጊዜም ይሄ ጥያቄ ተነስቶ ነበር። በተቻለ መጠን ግን በፍጥነት መከናወን እንዳለበት እናምናለን። ይህን ያክል ጊዜ ነው ብሎ ግን ለማስቀመጥ በአሁን ሰዓት ላይ ያስቸግራል። ምናልባት በተቻለ ፍጥነት ለማህበረሰባችን በተለያየ ደረጃ የደረስንባቸው ነገሮችን በሂደት እያሳወቀን እየገለጽን የምንሄድ ነው የሚሆነው ማለት ነው። ሌላው ኮሚቴው ትኩረት አቅጣጫ ምንድን ነው የሚለው ሁለት መሰረታዊ ነገሮችን በደንብ መያዝ ያስፈልጋል። አንደኛ ይህ ኮሚቴ የተሰጠው የኢትዮጵያ ሙስሊሞችን ችግሮች በተለያየ በባለሙያ አስጠንቶ የመፍትሄ ሀሳብ ብሎ የሚላቸው ነገሮችን ማቅረብ ነው። ይሄ ጠቅላላ ነገር ሲሆን immediate ስራው ግን አሁን መስራት ካለባቸው ነገሮች ውስጥ አንዱ፣ ከስራዎች ውስጥ አንዱ የኢትዮጵያ እስልምና ጉዳዮችን መዋቅር አደረጃጀትን ዘመናዊ በሆነ መልኩ፣ ሁሉንም በሚያሳትፍ መልኩ፣ ሁሉንም የማህበረሰቡን ክፍል ያስደስታል ሊባል በሚችል ደረጃ ሙሉ ጥናትን ማቅረብ ነው የሚሆነው። ይሄም ሰፊ ስራ ነው የሚያስፈልገው። ተቋሙ የሁሉም ቤት እንዲሆን የመዋቅር ችግሩን፣ የአካሄድ ችግሩን፣ የአሰራር ችግሩን ከፌዴራል እስከ ክልል እስከ ወረዳ እስከ ቀበሌ ድረስ ያሉ አደረጃጀቶችን በሚመለከት በዚህ ላይም ሰፊ ጥናትን ማድረግ ይፈልጋል። ለዚህም ይህ ኮሚቴ ራሱን የቻለ በውስጥ አደረጃጀቱ ይህንን ጉዳይ የሚመራ አካልን ሰይሞ አስቀምጠዋል። ምናልባት ለመግለጽ በዚህ ጉዳይ ላይ ረዳት ፕሮፌሰር ሙሐመድ ሐቢብ፣ ኡስታዝ አህመድ ዲን ጀበል ይህንን ቡድን በበላይነት የሚመሩት እነሱ ናቸው። ጋዜጣዊ መግለጫ ላይ ያላካተት ነው ያው የውስጥ አሰራር ጭምር ስለሆነ ነው ማለት ነው በጽሁፉ ላይ ያልተካተተው። እና እነዚህ አካላት የተለያዩ የማህበረሰቡ ክፍሎች ሀሳባቸውን ያቀርባሉ፣ ይህንን ሀሳብ ያደራጃሉ። ንዑስ ኮሚቴዎችም እስከ ታች ድረስ ወርዶ ይህንን ጉዳይ የሚያግዙ የሚሰሩ ይሆናል። ይሄ በዚህ መልኩ መገንዘብ ጥሩ ነው። ሌላው የዚህ ኮሚቴና የመጅሊሱ ሚና በተወሰነ ደረጃ የመጅሊሱ ፕሬዝዳንት ሼህ መሐመድ አሚንም ለመግለጽ ሞክረዋል። በደንብ ሊሰመርበት የሚገባው ይህ ኮሚቴ መፍትሄ አፈላላጊ ኮሚቴንም አልተካም፣ የኢትዮጵያ እስልምና ጉዳዮች ምክር ቤትንም አልተካም። ይህ ኮሚቴ ከሁለቱም አካልና ከሶስተኛ ወገን ወይም ከሁለቱም አካል ውጪ ከሆኑ አካላት ተወጣቶ የተቋቋመ ኮሚቴ ነው። መጅሊሱም ስራውን ይቀጥላል። የመፍትሄ አፈላላጊ ኮሚቴም ስራውን ይቀጥላል። የመጨረሻ መፍትሄ ሀሳብ በሚቀርብበት ሰዓት ላይ ሁላቸውም ሚናቸው ያን ጊዜ ወዴት ነው የሚሄዱት የሚለይ ነገር ነው የሚሆነው። እስከዛ ድረስ ግን መጅሊሱም ከቀበሌ፣ ወረዳ፣ ዞን፣ ክልል እስከ ፌዴራል ያለው የመጅሊስ መዋቅርም ስራውን ይቀጥላል፣ ይሄኛውም ስራውን ይቀጥላል፣ ይቆማል የሚል በዚህ አቅጣጫ የተቀመጠ ነገርም ወይም የተሰጠ ነገርም የለም። ሁለቱም ስራቸውን ይቀጥላሉ። ባላደራም አይደለም። ባላደራ ሲባል መጅሊሱ ስራውን አቆሞ ይሄኛውም ስራውን አቆሞ ይሄም አይደለም። ግልጽ መሆን ያለበት ይህ ከባለሙያዎች ተወጣቶ ከተለያየ አካላት ጥናትን አሰባስቦ አስጠንቶ መፍትሄ ነው ብሎ የኢትዮጵያ ሙስሊሞችን በአንድ ጥላ ስር ይሰበስባል ብሎ የሚለውን የደረሰበትን የመጨረሻውን ያቀርባል። እዛ ውስጥ መጅሊሱ እንዴት ይቋቋማል፣ ምርጫ እንዴት ይካሄዳል፣ እስከታች ድረስ መዋቅሩ ምን መምሰል አለበት የሚለው የጥናቱ አካል ነው የሚሆነው ማለት ነው። ይሄም በዚህ እስከዛ ድረስ ነውና የሁለቱ ሚና በፍጹም እዚህ ውስጥ የሚቀላቀል ነገር አይደለም። መጅሊስም ወደዚህ አልመጣም፣ ይሄ ኮሚቴም ወደ መጅሊስም አልሄደም። ራሱን የቻለ ኮሚቴ ነው በጠቅላይ ሚኒስትሩ የተቋቋመው። ተጠሪነቱም በመዋቅር ደረጃ ያው ለጠቅላይ ሚኒስትሩ ነው በቀጥታም የሆነ ይሄ ኮሚቴ መጅሊስ ስርም አይደለም፣ መፍትሄ አፈላላጊ ኮሚቴ ስርም አይደለም። ለጠቅላይ ሚኒስትሩ ነው ተጠሪነቱ በቀጥታ ማለት ነው። ሌላኛው በሀጅ ጉዳይ ላይ የተነሱ ከዛ በፊት የተነሱ ነገሮች አሉ። መጅሊሱ መዋቅር sect ጋር በተያያዘ ማለት ነው። ይህ ኮሚቴ እዛ ቦታ ዳዕዋ ይደረግ እዚያ ይደረግ አይደለም። ዋናው ትኩረቱ ግን በየቦታው የሚደረጉ ስብሰባዎችና በየቦታው የሚደረጉ ስብስቦች የዚህ ኮሚቴን የዚህ የዘጠኝ አባል ያለው ኮሚቴን እንቅስቃሴ የሚያደናቅፍ ከሆነ መቆም አለበት ነው። በመጅሊሱ በኩልም ይሄ መደረግ የለበትም፣ ከመፍትሄ አፈላላጊ ወገንም ይሄ መደረግ የለበትም። የዚህን ኮሚቴ እንቅስቃሴ ስራን የሚያደናቅፍ ማንኛቸውም ነገሮች ህዝብን ማጋጨት፣ ማጣላት፣ ወደ ጭቅጭቅ፣ ወደ ንትርክ የሚያስገቡ ነገሮች የኮሚቴውን ስራ ያውካሉ፣ የኮሚቴውን ስራ ያደናቅፋሉ። ይህ ኮሚቴ እከሌን ዳዋ ስራ እከሌን ዳዋ አትስራ አይደለም። ችግር ፈጣሪ ከሆኑ ነገሮች ግን ማንኛውም አካል እስካልተቆጠበ ድረስ የኮሚቴው ስራ በሰከነና በተቀላጠፈ መልኩ ሊሄድ ስለማይችል ማለት ነው። ከ sect ጋር በተያያዘም ይህ ኮሚቴ የዚህ አስተሳሰብ የዛ አስተሳሰብ የሚባል እዚህ ኮሚቴ ውስጥ የለም። ይህ ኮሚቴ ከሁሉም አካል ሁሉንም አካል ሊያሳትፍ የሚችል፣ ሊወክል የሚችል፣ ሁሉንም አካል ሊደርስ የሚችል ነገርን ማቅረብ ነው። ከዛ ውስጥ አንዱ አንድነት ላይ ኮሚቴው መስራት ነው ብለናል። ከዚህ በፊት በሙፍቲ ሀጂ ዑመር በነ ዶክተር ጄላን ተጀምሮ የነበረው የሙስሊሙ አንድነትን መሰረት ያደረገ ብዙ ስራዎች ተሰርቶ በሌላ ወገን የተደናቀፈ ነገር አለ። ኮሚቴው ያንን አግዞ አንድነቱን መሰረት እንዲይዝ ዑለሞቹ የጀመሩት ነገርን ወደ ተግባር እንዲቀየር የማገዝ ስራን አብሮ የመስራት ስራን ይሰራል። ዋነኛው አንዱ ስራውም አንድነት ላይ መስራት ስለሆነ ማለት ነውና የ sect ጉዳይ የዑለሞች ጉዳይ ነው። ዑለሞች በጋራ ቁጭ ብሎ ጥያቄዎች ላይ ተመካክሮ ዑለሞቹ በሚያስቀምጡት አቅጣጫ መሰረት ነው ማህበረሰቡም ሊሄድና ሊፈስ የሚገባው የሚል ነው ኮሚቴው እንደ አቋም ይዞ ያለው ዛሬ እስከ ዛሬ ባደረገው ውይይት ማለት ነው። ሐጅን ጉዳይ በሚመለከት የመጅሊሱ ስራ ነው። ይህ ኮሚቴ ሐጅ ጉዳይ ውስጥ አይገባም፣ አልገባምም። ነገር ግን የማህበረሰቡ ጥያቄ እንደመሆኑ መጠን በተለያዩ ቦታዎች ላይ ጥያቄው ለዚህ ኮሚቴ እየቀረበ ነው ያለው። ከሚመለከታቸው የመጅሊሱ አመራሮች ጋር ጉዳዩን በተወሰነ ደረጃ ይህ ኮሚቴ በጠቅላይ ሚኒስትር ቢሮም ባደረግነው ስብሰባ ላይም ጥያቄው ተነስቶ ሼህ መሐመድ አሚንም አንስቶታል። የመጅሊሱ ፕሬዝዳንት አንስቶት ብዥታዎች እየተፈጠሩ ነው ያሉት የሚለው ነገር ተነስቶ ጠቅላይ ሚኒስትሩም በእኔ በኩል ሊስተካከሉ የሚችሉ ነገሮች ካሉ አግዛለሁ። አንደኛ ከዛ ውስጥ መጅሊሱ ችግሩ ከመጅሊሱ ነው ከሌላ አካል ነው የሚለው ውስጥ ገና እየተወያየን ያለ ነው። ዋናው ጉዳይ በዚህ ጉዳይ ላይ ከኢትዮጵያ አየር መንገድ ጋር የተያያዘ ነገር አለ። በሳዑዲያ ላይ እየተከፈለ ያለ እስካሁን ድረስ ያልነበሩ ነገሮች ያሉ ነገሮች አሉ። እነዛ ነገሮችን በመንግስት በኩል የሚስተካከሉበትና በዲፕሎማሲያዊ ስራ የሚቃኑ ነገሮች ካሉ ተቃንቶ መጨረሻ ለህዝቡ የሚገለጽ ነገር ነው የሚሆነው። አሁን ተደረገ የተባለው ቅናሽም ከዚህ ኮሚቴ ጋር ሳይሆን መጅሊሱ በራሱ የኮሚቴው አሰራር የገለጸው ነገር ስለሆነ ማህበረሰቡም የኢትዮጵያ አየር መንገድ ነው የገለጸው፣ መጅሊሱም እንዳልሆነ ቅናሹንም ያደረገው እሱ ነውና ያ ከዚህ ኮሚቴ ጋርም የተያያዘ ነገር እንዳልሆነ ማህበረሰቡ እንዲገነዘብ እንፈልጋለን። መፍትሄ አፈላላጊ ኮሚቴ ቅድም እንዳልኩኝ እውቅና መስጠት መንፈግ የሚችል ማንም ሰው ሳይሆን ማህበረሰቡ ነው። ስራውን ይቀጥላል። መጨረሻው ግን ይሄ ኮሚቴ አሁን የተዋቀረው ኮሚቴ ስራውን ሲያጠናቅቅ ሁሉም ወደ ጋራ አቅጣጫ በሚሄዱበት ሰዓት የመጨረሻ የጋራ ቤታችን ሲገነባ ሁላችንም ማሳረጊያ እዛ ጋር ነው የሚሆነው የሚል ነው። በዚህ ላይ ብናበቃ የተሻለ ነው። እናመሰግናለን።